ጠቅላይ ሚኒስትር ዶክተር አብይ ጠላት መቼም አይሳካለትም። እንደምታውቁት በዚህ ሰሞን ጀርመን ላይ መሬት አንቀጣቃጭ ሰልፍ እንወጣለን ብለው እየፎከሩ ቀጠሮ እያደረጉ ይገኙ ነበረ። ቀኑ ደርሶላቸው ዛሬ ወጡ። መጨረሻ ላይ 50 የሚሆኑ ሰዎች ተሰብስበው ሰላማዊ ሰልፉን አካሂደው ተለያዩ። አላማቸው አልተሳካላቸውም። እነሱ ያሰቡት መሬት አንቀጣቃጭ ይሆናል ብለው ነበረ። መጨረሻ ግን 50 ያህል ሰዎች ነበር የሆኑት ማለት ነው። የዶክተር አብይ ጠላት መቼም አይሳካለትም። ዶክተር አብይ ማለት ኢትዮጵያ ለዘላለም ትኖራለች ብሎ ያለ ጀግና ነው።
ማንኛውም ሀሳብ እኔ ካልተደመጥኩ ኢትዮጵያ አታስፈልግም፣ እኔ እንደዚህ ካልሆንኩ ኢትዮጵያ አትሆንም የሚለው ሀሳብ የሀሳቡ ባለቤቶችን እንዲሸነፉ የሚያደርግ እንጂ ኢትዮጵያ ለዘላለም ትኖራለች። ይሄን ማቆም የሚችል ኃይል የለም። እንደዚህ አይነት የፌስቡክ አርበኝነት
የአማራ ልጆች በሙሉ ስለ ኢትዮጵያ ያገባናል የምትሉ ሁሉ ዛሬ በሀገራችን የሚፈጸመውን የዘር ማጥፋት አንድ ብሔርን ብቻ በመለየት አንድ ብሔርን ብቻ ለዘመናት የማቆዛቆዝና ዘሩ እንዲጠፋ እንደ ዳይኖሶር ከምድር ነቅሎ እንዲጠፋ የሚደረገው እንቅስቃሴ ለመቃወም በኢትዮጵያ ቆንስላ በፍራንክፈርት ከተማ በኢትዮጵያ ኤምባሲ ፊት ለፊት ተገኝተናል። ድምጻችን የምናሰማው ፍጹም አማራነትን ይዘን በሀገራችን የሚደረገው የዘር ማጥፋት ዘመቻ እንዲቆም፣ የሰብአዊ መብት ኮሚሽን በዚህ ጉዳይ ጣልቃ እንዲገባና ያለው አሁን እየመራን ያለው በስልጣን ላይ ያለው መንግስት እኛን እንደማይወክለን ለመቃወም ነው። ሁላችንም ድምጻችን እናሰማለን። ከዚህ በመቀጠል ፕሮግራሞች ይኖሩናል። ከዚህ በተጨማሪ ደግሞ አንዳንድ በመካከል ገብተው እኛን ሊከፋፍሉንና ሊረብሹን የሚችሉ አንዳንድ አካላት።